እግዚአብሔር ይማርሽ ለምትሉ ምሮኛል። የታመምኩት 1 hour አይሆንም፣ 1 hour, 2 hour faint ጭሬ ነበር። አሁን I'm okay። አሁን ተጠናክሬ ግልኮስ ወስጄ ምናምን ቀጠቅጣችኋለሁ መጥቼ የታባታችሁ የምታስቸግሩኝን። ትናንትና ነው ጴንጤ ቤት የገባሁት። Maybe ለሱ እግዜር ተቀይሞኝ ይሆን እንዴ? እነ ፍላወር ቤት ገብቼ እግዜር ተቀይሞኝ ነው መሰለኝ ጴንጤ ቤት ለምን ገባሽ ብሎ I don't know እያጣራ ነው። ለማንኛውም ከእነሱ ጋር ምንም እኔ አላወራሁም።
Got you some water.
Thank you so much.
And then this one.
The paracetamol.
Yeah.
Okay. I don't like tablet.
Sorry?
I don't like tablet to take.
You don't like tablets?
No.
You want the infusion? You wanted us to.
I never had headache, but today I have headache. I don't know why. ታብሌት መውሰድ አለብኝ በህይወቴ ለምን እንደሆነ አላውቅም። ምን አባቷ ታገጣለች ጤሪራ ባሪያ በእኔ ነው በራሱ ነው የምትስቀው። አንተ ስላለኝ ለእኔ ያደረግ ብዙ ጌታዬ። ጌታዬ ሙሉ ሰው ዶክተሯ ኧረ መርፌ አቀባይ ኪኒን አቀባይ ናት። ምን ዶክተር ናት? እኔ የናይጄሪያ ዶክተር አለ በስመ አብ። እንዳለ ነጮች ናቸው። እንትን የሚያቀብሉት፣ ምግብ የሚሰጡት፣ ውሃ የሚሰጡት ምናምን ጠቋራ ናቸው። የት ሆስፒታል ነሽ? ልትመጡ ነው? አልፈልግም ማንም እንዲመጣ። ያማችኋል? ነግሬያችሁ ልትመጡ ምን ልትሰሩልኝ? አልፈልግም ማንም እንዲመጣ። ለራሴ ሰው ደውዬ ልትመጣ አልፈልግም። ጌታዬ ሙሉ ሰው።
ስላም። እኔ ጥርሴ ሳመሉ ነው ቅንድቤን አስታውቀዋለች ሀያቴ። እናንተን ያኑሩልኝ። ገና ብዙ እናያለን። የእናንተን comment እያየው ልሳቅ እንጂ እስቲ ፈታ ልበል ከእናንተ ጋር። ታምረኞች እኮ ናችሁ። ታምራችሁ ማለት wow የእኔ ጉደኞች። እሺ መቼም አያልቅባችኋል። ወሬ ነፍሱ። አላህ ይማርሽ። አይዞሽ ሮሚ። ጎጃምና ጎንደር ምን ሆኑ? አንድ ነው አትልፊ። እንዴ እሰይ ሁለት ናቸው ብዬ ነበር እንዴ? በእኔ ልህ አንድ ይሁን እስቲ። Really ጎጃምና ጎንደር አንድ ናቸው አትልፊ ነው። Really እውነትህን ነው። እናንተ እኮ ጉደኞች እኮ ናቸው። አንድ ሆኑ እንዴ? መቼ አንድ ሆኑ? አንዱ ሲሆኑ አይቼ አላውቅም እኔ። ወይ እናንተ፣ ወይ እናንተ። እስራኤል ነደደች ሮሚ። ኧረ ያንድዳችሁ የአባቴ አምላክ እስከምትነዱ ድረስ እናንተ ንደዱ በእስራኤል ፋንታ። ምን አባታችሁ ነው እስራኤል የምትነዳ? እናንተ ንደዱ በእስራኤል ፋንታ፣ እናንተ ንድድ ብላችሁ ለቁ። እስራኤል እያያችኋት ትለመልማለች። የኢየሱስ ክርስቶስ የተወለደበት ሀገር ልታነዷት ነዳችሁ ቅሩ። ይናፍቅሻል እያንዳንድሽ ማለት ነው። በክት በእስራኤል ቀልድ አላውቅም እኔ። ማንም ምንም እንዲሆን አልፈልግም፣ ግን እስራኤልንም ወዳታለሁ። ሌላም ሀገር ለማደራ ለመደገፍ ሳይሆን ግን በእስራኤል አልደራደርም። እስራኤል ምንም እንድትሆን አልፈልግም። ድንግልናሽ ደረቀ ወይ? አይ አሁን በዚህ ቅዳሜ እኔ የተወሰደው ሲደገም ሊደርቅ ይችላል። አሁን እንዲሻለኝ ጸሎት አድርጉልኝ እንድደገም። ኧረ እኔ አልናደድም፣ አይዟችሁ። እኔ እኳ ሰው አናድዳለሁ እንጂ አልናደድም። አይ ሆቴል ነው ያለሁት። ሆቴል እና ሐኪም ቤት ለይታችሁ ማታውቁ ደናቁርት ደናቁርት ስል እንትና ትዝ አለኝ። የኔ እናት አገባች አይደል ማምዬ፣ ቆይ congratulation እላታለሁ። የኔ እናት የጎንደር ፈርጥ ጎንደሬ እንኳን እንደመቤት እንደ ውይ ስሟ ጠፋኝ። እንደሱ ያለ ቆንጆ ቀርቶ የጎንደር የ90 ዓመት አሮጊት ራሱ ታገባለች። እንኳን ያችን የወርቅ ፍልቃቄ መሰለች። እንኳን congratulation ማምዬ፣ የኔ ቆንጆ የኔ እናት። አሜሪካ መቼም ላልመጣ እችላለሁ በዚህ ሁኔታ ወጣ ገባ እያልኩ ሐኪም ቤት ከመጣው ግን የኔ እናት ምን አይነት ስጦታ ይዤልሽ እንደምመጣ፣ አበባ እንዳንቺ ፍክት ያለ አበባ። ህዝብ ፈተሽ ማን ይሆን ያገባሽ? የዋህ እኮ ነው ማምዬ። እንደው የሆነልሽ ወይም የመችሽን አድርጊ። ባሌ አልሰማም። ደግሞ ሄዳችሁ አቃጥሩ ታመመች ብላችሁ አስደንግጡት። ስራውን አይሰራ ውሾች።
ደሜ ከፍ ብሎ ነው። አሁን ዝቅ ብሏል። አይዟችሁ እናንተ እንኳን ደሜን ገና ከፍ የማታረጉት ነገር የለም። ግን ደህና ነኝ አሁን እግዚአብሔር ይመስገን። አርግዤውን እንዴ? በአንድ ሳምንት ይረገዛል። አርግዤ እንዳይሆን፣ አርግዤ እንዳይሆን። እሱ ትዝ አላለኝም። ቆይ ልንገራቸው። Okay፣ አርግዤ ሊሆን ይችላል። ኧረ ባረገው እናንተ ያልጠረጠርኩት ነገር ሳልነግራቸው ድንግልና የመወሰዱን። Wow፣ አርግዤ ሊሆን ይችላል። ያቅለሸልሸኛል ደግሞ በቃ እሱ ነው። ወይኔ 2 አመት ምናምን ቆይቶ እያችሁ በአንዴ ቀባረኩ ማለት ነው። ተመስገን ነው። ለነገሩ ሳራ በ75 አመቷ አግብታለች ወልዳለች። እኔ የማልወልደው እንደኔ እግዜር የሚወደው ሰው የለም። ልጅ ሰጥቶኝ ይሆናል። አሜን። የኔ ውዶች እግዚአብሔር ይማርሽ ለምትሉ ለምትወዱኝ አይዟችሁ። እኔ I'm okay፣ በጣም ሰላም ነኝ። አንተ ስላለህ ቃል በግራዬ ለእኔ ያደረከው ብዙ ነው ጌታዬ። ቸነሁ ቸነሁ ቸነሁ።